ሰላም ጤና ይስጥልን ክቡራና ክቡራት የአዲስ ምንጭ ቤተሰቦች፣ እንደምናላችሁ፣ እንደምን ሰንብታችኋል? በዛሬው ዕለት የኢትዮጵያ የሳይንስ ማዕከልን አጠር አጠር እያደረግኩኝ ላጋራችሁ እሞክራለሁኝ። አብራችሁኝ እንድትቆዩ በአክብሮት ነው የምጠይቀው። እንግዲህ ይህ የኢትዮጵያ የሳይንስ ማዕከል ወይም ሙዚየም ከተከፈተ 2 ሳምንት አካባቢ ሆኖታል። ይህ በቀለበት ቅርጽ የተሰራ የሳይንስ ሙዚየም እንግዲህ መረጃዎቹ እንደሚያመለክቱት ከ15,000 ሜትር ካሬ በሚበልጥ ቦታ ላይ ያረፈና 132 ሜትር ደግሞ ርዝመት ያለው ነው። እጅግ በጣም በርካታ ግንዛቤዎችን የሚፈጥር፣ በተለይ ደግሞ ለትውልዱ ለታዳጊዎች ብዙ ነገሮችን የሚያስጨብጥ ነው። በርካታ ሀገራት የሳይንስ ሙዚየሞች አሏቸው። እሱን እንግዲህ በጉብኝታችን ወቅት አለፍ አለፍ እያልኩኝ ትልልቆቹ ሀገሮች ለአብዛኞቹ ነገሮች በመከላከያም፣ በግብርናውም፣ በመሳሰሉትም ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ዘርፎች እንደሚሰሩባቸው ሁሉ የሳይንስ ማዕከላት በዛው ልክ ታስቦባቸው ይሰራሉ እና በሀገራችንም ይህ ነገር መጀመሩ በጣም ትልቅ ነገር ነው። እንደተመለከታችሁት ላለፉት 2 ሳምንታት በተለይ ቅዳሜና እሁድ አካባቢ ቤተሰቦች ልጆቻቸውን ይዘው እየሄዱ፣ ይሄ የምትመለከቱት ከጀርባ ያለው ውስጥ ነው እንግዲህ ሳይንስ ማዕከሉ። ሌላ በእንቁላል ቅርጽ የተሰራም አለ። ነገር ግን እሱ ለጉብኝት ክፍት አይደለም። ይሄኛው ነው አብዛኞቹ ነገሮች ናቸው ያሉበት፣ ማሳያዎች የምንመለከትበት ነው። ልጆችን ይዞ በመሄድ በጣም በርካታ ነገሮችን እንዲያዩ፣ አእምሯቸውን እንዲነቃቃ እና ትውልዱ ላይ መስራት የሚባለው አንዱም ይሄ ነው። ሳይንሳዊ ነገሮችም ያስፈልጋሉ። በሀገራዊ ጉዳዮች ላይ በአንድነት፣ በሰላም፣ በቴክኖሎጂውም እንደዚሁ ስራዎች መሰራት ይኖርባቸዋል ማለት ነው። ልጆችን እነዚህ ነገሮች ማሳየት ያስፈልጋል። በተለይ ቀጣዩ ትውልድ ስለ ሀገሩ ሁለንተናዊ ነገሮች ማወቅ አለበት። ማህበራዊ ጉዳዮች፣ ፖለቲካዊ ጉዳዮች፣ የታሪክ እና የመሳሰሉ ዝክሮች በከበረና ሳይንሳዊ በሆነ መንገድ መቅረብ ያለባቸውን ያህል ከሳይንስና ቴክኖሎጂ ጋር ደግሞ እንደዚህ ይህን የመሰለ ነገር መጀመሩ በጣም ትልቅ ነገር ነው። እንግዲህ ክቡር ጠቅላይ ሚኒስትሩ ናቸው ከ15 ቀን በፊት መርቀው የከፈቱት። ምናልባት አሁንም ለአንድ ሳምንት እንደዚህ የሚቆይ ይመስለኛል። ለአንድ ለ10 ቀን ይቆያል። በእነዚህ ጊዜያት ልጆች እየሄዱ እንዲጎበኙ እንድታመቻቹላቸው በዚህ አጋጣሚ አደራ ማለት እፈልጋለሁኝ። ይህ የሳይንስ ሙዚየም እንዲከፈት እንግዲህ ምናልባት በመሪ ደረጃ ታስቦበት ጠቅላይ ሚኒስትሩ ከተለያዩ ሀገራት ተሞክሮ በመመልከት እና በቁጭት ይሄ ነገር ቢደረግስ የሚል ሀሳብ ተጠንስሶ ለዚህ መድረሱ ተገልጿል። አብራችሁን ቆዩ። እንግዲህ የምናሳያችሁ ምን ይመስላል የሚለውን እንደተወሰኑ ማሳያዎችን ነው። ነገር ግን ወደፊት ዝርዝር ነገሮችን detail በሆነ ሁኔታ እያንዳንዱ ቴክኖሎጂ ላይ ያሉትን ነገሮች ለመዳሰስ እንሞክራለን ባለሙያዎችን በማነጋገር። ነገር ግን የሰው ብዛት ስላለ፣ እጅግ በጣም በርካታ ሰው ስለሆነ እየጎበኘ ያለው፣ ምናልባት ወደ በኋላ ላይ ሰልፎቹንም እናሳያቸዋል። ለዛ ሁላ ሰው ለማስረዳትና ዝርዝር ነገሮችን ለመግለጽ አስጎብኚዎቹ በጣም ነው የሚቸገሩት። ግን አጠቃላይ ምንድን ነው ያለው የሚለውን ነገር ለማሳየት ጥረት ሲያደርጉ ነው የምንመለከተው እና እሱን በጋራ አብረን ለመመልከት እንሞክራለን። አብራችሁን ቆዩ። መልካም ጊዜ። እንግዲህ ይህ የምትመለከቱት ከፍተኛ የሆነ ሰልፍ በጣም የሚያስደስት ነው። በርካቶች ላለፉት 2 ሳምንትና ከዚያ በላይ በመምጣት ሲጎበኙ ነው የምንመለከተው። ሙሉ ቀን በተለይ ቅዳሜና እሁድ ተማሪዎችም እረፍት የሚሆኑበት በመሆኑ አረፍ ብለው የሚመለከቱበት፣ የሚያዩበት እንዲሁም ደግሞ ለቀጣዩ ዘመን ተስፋ ሰንቀው የሚወጡበት ነው። እውነት ለመናገር በርካታ ሀገራት በሳይንስ ሙዚየሞች በኩል ትልልቅ ስራዎችን ሰርተዋል። እንደ ፈረንሳይ እና እንደ ጀርመን፣ እንደ አሜሪካ ያሉት እነሱ በጣም ትልልቆች ናቸው። ነገር ግን በአፍሪካም ደረጃ ካይሮ እና ኬፕታውን ያለው የደቡብ አፍሪካው ሙዚየሞች ይታወቃሉ። እስኪ የእኛን ደግሞ ገባ ብለን ምን ምን ነገሮች አሉ የሚለውን አለፍ አለፍ እያልን እንመለከታለን። ይሄ እንግዲህ እንደምታዩት ስትገቡ ይሄንን ትመለከታላችሁ። The Road to Science፣ ወደ ሳይንስ የሚደረግ ጉዞ የሚል ነው።
ሰዎች እንግዲህ ፎቶ ይነሳሉ፣ ምን ይላሉ፣ ታሪክ ያስቀራሉ ማለት ነው። እንግዲህ ከመግቢያው ጀምሮ ያለውን ነው እየተመለከትን የምንሄደው ማለት ነው። በአብዛኛው ታዳጊ ልጆች መጥተው ሲመለከቱ ነው የምናየው። ይሄ እጅግ በጣም የሚያበረታታ ነገር ነው ማለት ነው። ሳይንስ ሙዚየም ይላል። በእርግጥ ሳይንስና Science and Art Museum ነው የሚለው። በዚህ ውስጥ የምንመለከታቸው የተለያዩ የ information technology ሳይንሶችን ነው። በጣም በርካታ አሉ። የተለያዩ አይነት አጠቃቀሞችን ብዙ እንደው በቀላሉ የምንመለከታቸው በስልካችንም የምንጠቀምባቸው አፕሊኬሽኖች፣ ባንኮች ሄደን የምንገለገልባቸው ነገር ግን እንዴት ነው የሚሰሩት የሚለውን ለታዳሚዎቹ የማስረዳት ሁኔታዎች ናቸው ያሉት። እንግዲህ ቀደም ሲል ለማንሳት እንደተሞከረው በጣም ሙዚየሙ በጣም ሰፊ ቦታ ላይ ያረፈ ነው። 15,000 ሜትር ካሬ ላይ ያረፈና 132 ሜትር አካባቢ ላይ። ይሄ ለምሳሌ የምንመለከተው ራይዶች፣ የራይድ ታክሲ የሚባሉት እንዴት ነው የምንገለገለው? በቀላሉ እኛ ደውለን ጠርተን እንገለገልባቸዋለን። ነገር ግን እንዴት ነው የዚህ ቴክኖሎጂ ምን ይመስላል የሚለውን ለተገልጋዮች እያስረዱ ነው ማለት ነው። እንግዲህ እዚህ ጋም የተለያዩ ነገሮችን ነው የምንመለከተው። በጣም ወሳኝ ነገሮች ናቸው። እንግዲህ በዓለማችን ላይ top 10 እየተባሉ የሚገለጹ አሉ። ሁሉም ሀገራት ደግሞ የየራሳቸው አላቸው። በጣም ትልቁ የዓለማችን ሙዚየም ሎቭሬ የሚባለው በፓሪስ የሚገኘው እሱ በጣም ዝነኛ ነው። በጣም የተለያዩ ነገሮች አሉት። ግን በሀገራችን ደግሞ እነዚህ አሁን የምንመለከታቸው ለምሳሌ እዚህ ጋር "Don't drink and drive" ይላል፣ ከጠጡ አይንዱ የሚለውን እና ያንን ለማድረግ ደግሞ የምንከላከልባቸው መንገዶች፣ በተለይ ፖሊሶች የጠጡ ሰዎች የሚያዩበትን መንገድ ምናምን ምንድን ነው፣ ያ ሳይንሱ በምን መልኩ ነው የሚል ነው። ሌላው በጣም የሚያስደስተው እዚህ ጋር እንደምትመለከቱት ታዳጊዎችም ሳይንሱን ተረድተው አጥንተው ለሌሎች የሚያስረዱበት ሁኔታ አለ። አንዳንዶቹ እዚህ ውስጥ ያናገርኳቸው ታዳጊዎች በውጭ ሀገራት ሁሉ ተምረው የመጡ ናቸው። ይቺ የምትመለከቷትም እንግዲህ የሀገራችንን የሳይንስና ቴክኖሎጂ እድገት ማሳያ ብለን ልንወስዳት እንችላለን። በጣም ጥሩ በሆነ ሁኔታ ተዘጋጅታ ያለች ነች። እቺ plane ደግሞ የተወሰነ እንቅስቃሴ ያደረገች ነች። በ2013 አካባቢ የተሰራች ነች ማለት ነው። እዚህ ጋም ህጻናቶችና ታዳጊዎች በደንብ ተመልክተው አይተው ምንድን ነው የሚለውን ነገር እንደው ግንዛቤውን ወስደው በጣም አነቃቂ እና በጣም ገንቢ በመሆኑ በተለይ ልጆችን ማሳየት በጣም ወሳኝ ነው። ውስጥ ላይ የገቡ ልጆች ሞከር አድርገው ይወጣሉ። In fact የምትንቀሳቀስ plane አይደለችም፣ ሙከራ ተደርጎባታል እውነት ለመናገር። አሁን ግን እዚህ ለማሳየት ያክል ነው። መሰረታዊ የሆኑ ነገሮች አሉት። አንድ plane ሲሰራ ምን ምን ነገሮች ያስፈልጉታል፣ በምን አይነት ንጥረ ነገር ነው የሚሰራው እቃዎቹ የሚለውን ነገር ነው። እንግዲህ ሁለት ሆነው እየገቡ ፓይለትና ረዳት ፓይለት ሆነው ተመልክተው ይወጣሉ ማለት ነው። በዋነኛነት በቀጣዩ ትውልድ ላይ የመስራት ነገር ይስተዋላልና አብዛኞቹንም ጋዜጠኞች ሲጠይቋቸው እየተመለከትን ነበረ። ውጭ አካባቢ ላይ ልጆቹ በቃ ሲያድጉ ፓይለት መሆን እንዳለባቸው እና የመሳሰሉትን ነገር ይላሉ። ይሄ በጣም የተለያዩ ጠቀሜታዎች እንዳሉት ማስተዋል ይቻላል። ስለ እድገት፣ ስለ ሳይንስ እና በእንደዚህ አይነት ነገር ትውልዱ ተቀርጾ የሚያድግ ከሆነ ባለፉት 27 ዓመታት ያጣናቸውን አይነት ገና ልጆች ከማደጋቸው አሉታዊ ነገር እንዳያድርባቸው። ይሄ ደግሞ እንግዲህ በአዲስ አበባ ዩኒቨርሲቲ እንግዲህ ሳይንስና ቴክኖሎጂ ዩኒቨርሲቲ የአማርኛ ፊደሎች እነዚህ የምንገለገልባቸውን በመጫን በደንብ አድርጎ ልጆች እንዴት መጠቀም እንደሚችሉ ከነ ድምጻቸው ከነምናቸው ያለበት ሁኔታ ነው ያለው። ይሄም በጣም ወሳኝ ነው። ቀደም ሲል ለማንሳት እንደተሞከረው ቦታው በጣም ሰፊ በመሆኑ የተለያዩ አይነት ነገሮች ናቸው ያሉት። ከእያንዳንዱ ነገር ረጅም ሙሉ ቀን የሚፈጅ ነው። እያንዳንዱን ነገር ለመመልከት ሙሉ ቀን ይፈጃል። አሁን ይህች እዚህ ጋር የምትመለከቷት ሮቦት የተለያዩ ቋንቋዎችን በተለያዩ ቋንቋዎች እንግዶችን እንኳን ደህና መጣችሁ በማለት ምን ምን አይነት ነገሮች በሮቦቶች አማካይነት እንደሚሰራ የሚያሳይ ነው። እንግዲህ እሱን ይከታተላሉ ሰዎች። ይሄ ጅምር ነው። እንደሚታወቀው ከ2 ሳምንት ቀደም ብሎ ነው ይህ የሳይንስና art ሙዚየም የተመረቀው። ነገር ግን ይሄ ጅምር ነው። ከዚህ በኋላ በሚቀጥሉት 3ና 4 ዓመታት ምናልባትም 20ና 30 ዓመታት የተሻለ ብቃትም ያላቸውን የሳይንስና ቴክኖሎጂ ዘርፍ ውስጥ የሚያድጉ ልጆችን በማምጣት ትልቅ ስራ መስራት ይቻላል። እዚህ ጋር የምንመለከተውም security ካሜራዎች እንዴት ነው የሚሰሩት የሚለውን ማሳያ አይነት ነገር ነው። እንደምትመለከቱት በደረቱ ላይ ይሄ የመከላከያ ልብስ የለበሰ የሚመስለው ምስል በደረቱ ላይ ያለ ካሜራው በዛ አማካይነት እንዴት ነው የሚታየው፣ ምን ማለት ነው የሚለውን እዛ ጋር ደግሞ ያሉ ሰዎች ያስረዳሉ ማለት ነው። ከየት ወዴት ሄደው ምስሎች እንዴት ደግሞ record እንደሚደረጉ፣ አንዳንድ ምስሎች የአመታት ምስሎችን እንደ አቅሙ capacity ው ማስቀመጥ ይችላሉ ማለት ነው። ይሄ ደግሞ mining፣ smart mining ይባላል። የማዕድን ማውጣት ቴክኖሎጂው ምን ይመስላል በሚል ነው። በተለይ ማዕድን በሀገራችን በጣም በበርካታ አይነት ማዕድኖች ገና ያልወጡ ሁሉ እንዳለ ይታወቃል። ነገር ግን ይሄ ፊት ለፊት የምትመለከቷት 5G፣ በ 5G አማካይነት እንዴት 5G የሚባለው ቴክኖሎጂውን ለማለት ነው። በማዕድን ማውጣት ውስጥ ያሉት ተሳስረው በቴክኖሎጂ ተሳስረው ዝም ብሎ በባህላዊ መንገድ ሳይሆን በጣም ሳይንሳዊ በሆነ መንገድ እያንዳንዱን ግኝቶቹን ያሳያል ማለት ነው። ማዕድኖች ያሉበትን ቦታ፣ ርቀቱን፣ መጠናቸውን የሚያሳያቸዋል። እንዲሁም አንዱ ከሌላው ጋር ያለውን ርቀት፣ አደጋ ቢያጋጥም በአንደኛው አካባቢ ላይ በዚህኛው በኩል ያለው ከአደጋው የሚድንበትን መንገድ ነው። እነዚህን ነገሮች በጣም ሳይንሳዊ በሆነ መንገድ እንዴት መጠቀም ይቻላል የሚለውን ነው የሚያስረዱት። በጣም ደስ የሚለው ነገር ታዳጊዎች ናቸው እንግዲህ በጣም በስፋት ያሉት ከወላጆቻቸው ጋር በመምጣት። ይህም ደግሞ እንደምትመለከቱት እንግዲህ የትራፊክ መብራቶች እንዴት ይበራሉ፣ እንዴት ይጠፋሉ፣ በተለይ ደግሞ ከዋና ማዕከል እንዴት ሆኖ ነገሮችን መቆጣጠር እንደሚቻል ነው እዚህ ጋር ያሉት ባለሙያ የሚያስረዱት ማለት ነው። ችግር ሲያጋጥም እና የመብራት መቆራረጥ ሲያጋጥም በተለይ ከዚህ ከትራፊክ መብራት ጋር በተያያዘ የቱ ጋር እንደሆነ እዚህ ጋር detect ያደርጋሉ፣ ያገኙታል። ስለዚህ እርምጃ ይወስዳሉ ማለት ነው። ይሄ ደግሞ እንደው ከየት ተነስተን የት ደረስን የሚለውን ለማሳየት ይመስለኛል። ስልክ ነው እንግዲህ እንደምታውቁት በአንድ እጅ በመያዝ በአንድ እጅ ደግሞ ጆሮ ላይ በማድረግ የመናገሪያና የማዳመጫውን ይሄ እዚህ ጋር ያለውን ማሽከርከሪያ በመጠቀም ቀደም ሲል በነበረበት ወቅት ምናልባት በቀዳማዊ ኃይለ ሥላሴ ጊዜ እንደዚህ አይነት ነገሮች ነበሩ። ምኒልክ ጊዜ ነበር ለማለት ያክል ነው። ቀደም ሲል ይሄ ደግሞ smart education የሚባለው ከተለመደው ከዚህ በፊት የነበረው በጥቁር ሰሌዳ በጠመኔ እና በዳስተር ተማሪዎች የሚማሩበትን ሁኔታ አሁን በ touch screen እንዴት ማስተማር እንደሚቻል ሙሉ ፕሮግራሞቹን እዚህ ላይ በመጫን የሚያስፈልጉትን ነገሮች ብቻ በመጻፍ ፕሮግራሞች ይመጣሉ። የኬሚስትሪ ሊሆን ይችላል፣ mathematics ሊሆን ይችላል። ይሄ ደግሞ electricity ምንድን ነው ማድረግ የሚቻለው የሚለውም በጣም በቀላሉ touch screen ነው። ቴክኖሎጂው በቀላሉ እንትን የሚል ነው። ማጥፋት ምን ማለት አያስፈልግም። በእርግጥ ያው አቅም ይጠይቃል፣ ዝግጅት ይጠይቃል። ይሄን ቴክኖሎጂውን ደግሞ በአግባቡ የሰለጠኑ ሰዎችም ያስፈልጋሉ ማለት ነው እና ይሄንን ነገር የምንመለከትበት ነው። በአጠቃላይ ይሄን ብቻ ሳይሆን ሌሎቹም እዚህ ውስጥ የምንመለከታቸው ጊዜ ተወስዶ ሰፋ ባለ ሁኔታ በጥልቀት ከታዩ ብዙ ብዙ ነገሮችን ማግኘት የሚቻልባቸው ናቸው። ነገር ግን ምን ምን አለ፣ እንዴት አድርገን ጀምረነዋል የሚለውን ነገር እንዳው በአጭሩ ለማሳየት ያክል ብቻ ነው እና በዚህ መልኩ ተማሪዎች በጣም በርካታ ታዳጊዎች እየሄዱ ይመለከታሉ ማለት ነው። ይህም እንግዲህ data ዎች በምን መልኩ እንደሚቀመጡ ማሳያ በጣም ጥቂት በሆነ ሁኔታ ግን በጣም ሰፊ ቦታዎችን መቆጣጠር የሚያስችል ቦታዎች ናቸው። ይሄ smart data system የምንመለከትበት ነው። ትንሽ ቦታ ነው የሚይዘው፣ ነገር ግን በጣም በርካታ ነገሮች አሉ። እዚህ ጋር ደግሞ ሰዎች እንግዲህ የመማር ጉዳይ ሊኖር ይችላል፣ ሌሎች ነገሮች አሉ፣ ሳይንሳዊ ጉዳዮች አሉ። ደግሞ አረፍ ማለት ሲፈልጉ፣ መዝናናት ሲፈልጉ በቦታው ላይ ያሉ እስኪመስላቸው ድረስ በዚህ በ 3D ቴክኖሎጂ የሚዝናኑበት ነው። እዚህ መጥተው ልጆች ተጫውተው ምናምን ብለው ይሄዳሉ። በነገራችን ላይ ምንም ክፍያ የለም፣ እስካሁን ድረስ ክፍት ነው ለጎብኚዎች። ልጆቻቸውን ይዘው ሙሉ ቀን ነው እንግዲህ እንዳልኩት እስኪዘጋ ድረስ። በተለይ ቅዳሜና እሁድ ረጅም ሰልፎች ስለሚኖሩ በሌላ ጊዜ አጋጣሚ የሚኖራቸው፣ በእርግጥ ተማሪዎች በትምህርት ላይ ነው የሚሆኑት። አሁን ይሄ ደግሞ ምናልባት በ 3D ፊት ለፊት የቆመች ነው የምትመስለው ምን ይመስላል የሚለውን ነገር ለማሳየት ነው። ይሄ ደግሞ እንደምትመለከቱት ልጆቹ በአንድ ቦታ ሆነው chroma የሚባለው ጨርቅ ተደርጎ ልጆቹ ፊት ለፊት ሆነው ከጀርባቸው ደግሞ እንደምትመለከቱት ፕላኔቶች፣ የተለያዩ ፕላኔቶች ከጀርባቸው እንዲገቡ ተደርጎ በ chroma እንዲገባ ይደረጋል። ይሄ በጣም ደስ የሚል ልጆችን የሚያበረታታ እና ቀጣዩን ዘመን እንዲመለከቱ የሚያደርጋቸው ነው። በዚህ በዚህ መልኩ ይመለከታሉ። በነገራችን ላይ እንግዲህ ቀደም ሲል ለማንሳት ሞክሬ እንደነበረው የመጀመሪያው ከዓለማችን ትልቅ ሙዚየሞች፣ የተለያዩ ሙዚየሞች አሉ። እንግዲህ በኬሚካል ኢንዱስትሪ ላይ ብቻ ሙዚየም ከፍተው የሚንቀሳቀሱ አሉ። በ medical museum የሚባል አለ። ደግሞ ይሄ medical museum የሚባለው የሕክምና ቁሳቁሶች እንዴት አገልግሎት ላይ እንደሚውሉ፣ ምን እንደሚደረግባቸው ወዘተ፣ የሕክምና ዘርፉ ደግሞ ከየት ተነስቶ የት ደረሰ የሚለውን በደንብ ማሳያ የሆነ ማለት ነው። ለምሳሌ እኛ በሀገራችን የአድዋ ሙዚየምን አዲስ አበባ ላይ አሁን እየተሰራ ነው ያለው። አድዋ ሙዚየም ላይ የታሪክ ሙዚየም በመሆኑ በወቅቱ የነበሩ ነገሮችን ነው ልናመጣ የምንችለው። በጦርነት ወቅት የነበሩ እንግዲህ አመራሮቹን፣ መሳሪያዎቹን ወዘተ የመሳሰሉትን ነገሮች እንደሚደረገው ሁላ የ medical ወይም ደግሞ የጤና ሙዚየም ተብሎ ሲከፈት እንደዛ ከጤንነት ጋር የተያያዘ በተለይ ሀገራቱ ያመረቷቸው ከሆኑ፣ ለምሳሌ ፈረንሳይ ውስጥ ያለው medical ሙዚየም በፈረንሳይ ውስጥ የተሰሩ የተገኙ የአሜሪካ copyright ያላቸውን ሁኔታዎች የማሳየት እና ደግሞ የ medical እንትኑ የሕክምና ዓለም ከየት ተነስቶ የደረሰ የሚለውን የማሳያ አይነት ነው ለማለት ነው። እነዛ ነገሮች በደንብ ያሳዩቸዋል። እዚህ ጋር ደግሞ እንደምትመለከቱት ልጆች ናቸው። እንግዲህ እነዚህን ታዳጊዎች ሁሉም አነስተኛ አነስተኛ mini ላፕቶፖችን እንዲይዙ ይደረጋል። ይሄ ከዛ ጋር የምትመለከቱት ሰው ምን ምን ማድረግ እንዳለባቸው ያሳያቸዋል። አንዳንድ ጊዜ ቴክኖሎጂው በጣም የተወሳሰበ መስሎን የመስጋት ነገሮች ይኖራሉ። ነገር ግን መገልገል እንደሚቻል ለማሳየት ያክል ነው። በቀላሉ መገልገል ያስፈልጋል ለማለት ነው። ይሄ እንግዲህ ቅድም ያነሳን የኬሚካል smart chemical ኢንዱስትሪውን የሚያሳዩበት ሁኔታ ነው። በጣም በቀላሉ ምን ምን ነገሮች ናቸው ያሉት በሚል እንዴት ነው ነገሮች ተብላልተው ምን ብለው የሚሄዱት የሚለው፣ እንደሚታወቀው እያንዳንዱ የሳይንስ ዘርፍ በጣም ትልቅ ለበርካታ ዓመታት ምናልባት 50፣ 60፣ 100 ዓመትም ሊጠና የሚችል ነገር ነው። ነገር ግን ቀለል ባለ basic በሆነ ሁኔታ የማሳየት ነገር ነው። እንዴት ነው የሚሄደው? በተለይ አንዳንዶቹ ቴክኖሎጂዎች ወደ 5G ምናምን እየተሄደ ሲሄድ የሚሄዱ ነገሮች አለ ማለት ነው። እነዚህ ደግሞ electrical component ኦችን ለማሳየት ምንድን ናቸው፣ እንዴት ናቸው? ይህ እንደምትመለከቱት ብዙ ነገሮች ከማየት ይጀምራሉ ማለት ነው። ምንድን ነው የሚለውን ስናይ ነው። ከዛ በኋላ እያንዳንዷን ነገር እንዴት አድርጎ ነው ኤሌክትሪክ የሚፈጠረው፣ ከዛ ወዴት ሄዶ ነው፣ ምንድን ነው አብዛኞቹ ነገሮች አሁን ይሄ ከ mechanical energy ን ወደ ኤሌክትሪክ energy የሚቀየርበትን ሂደት ቀለል ባለ መልኩ የማስረዳት ነው። In fact ኤሌክትሪክ system ኦችም ብዙ ነገሮች አላቸው። የ resistance ምናምን ወዘተ የሚሉ ነገሮች ቀለል ባለ መልኩ ነው in fact እዚህ ጋር እየተመለከትናቸው ያለ ነው። ሳይንስ ይሄንን ይመስላል ለማለት ነው። ከእያንዳንዱ እንግዲህ በመግቢያችን ላይ ከባንክ system ጀምሮ ያየናቸው ነገሮች አሉ። ትንሽ ቆየት ብለን ደግሞ ራይድ ይሄ በቀላሉ ጠርተን በስልክ ጠርተን እንዲመጡልን የምናደርገው application ኑን በመሙላት ምን ማለት ነው፣ እንዴት ነው ያለንበትን ቦታ detect የሚያደርጉት፣ በምንስ መልኩ ነው የሚለውን ቀለል ባለ መልኩ የማሳየት እና ከሳይንስ ጋራ የማስተዋወቅ ነገር ነው የሚመስለው። የዚህ አይነት ተቋማት በጣም በጣም ያስፈልጉናል። ይሄ በመንግስት ደረጃ የተገነባ ነው። ይሄ ደግሞ smart room የሚባለው ነው። Smart home የሚባለው ነው። ሰዎች ገብተው የሚኖሩባቸው ቀለል ባለ መልኩ ከአልጋዎቻቸው ጋራ ከሚመገቡባቸው ከሚገለገሉባቸው ነገሮች ጋራ የተገናኙ ኢንተርኔት ተገናኝቶ እንዴት መጠቀም እንደሚችሉ፣ አደጋ ሲያጋጥም እንዴት sense አድርጎ ምላሽ እንደሚሰጥ የሚያሳይ ነገር ነው። ይህም ደግሞ ሌላው ቴክኖሎጂ ነው ማለት ነው። እንደምትመለከቱት በ lighting system የሚሰራ ነገር የምትመለከቱት የሚሽከረከር ነገር ያለ ይመስላል። ነገር ግን እንደዛ አይደለም። እሱ በጣም ሰፊ ነገሮች አሉት። ምናልባት እንግዲህ ወደ አፍሪካ ስንሄድ ቀደም ሲል እንዳነሳነው ከ10ሩ በጣም ትልቅ ሙዚየሞች አንዱ በአፍሪካችን ውስጥ ይገኛል፣ አራተኛው ማለት ነው። በነገራችን ላይ ይሄ እዚህ ጋር የምትመለከቱት Art Rebirth simulated video የሚለው ትልቅ የ art ስራዎችን ቅጂ ማለት ነው። በዚህ በኮምፒውተር በማስገባት እንዴት መስራት እንደሚቻል እና ለትውልድ ማስተላለፍ እንደሚቻል በጣም ማሳያ ነው። ምክንያቱም ታላላቅ የዓለማችን ታላላቅ የኪነ ጥበብ ሰዎች በጣም በርካታ ሰርተው እንዳያልፍ ለማስተላለፊያ ነው። ኢንሳስ ምንድን ነው የሚሰራው የሚለውን ደግሞ እዚህ ጋር የምንመለከትበት ነው። እንግዲህ ኢንሳ ከሶፍትዌር ፕሮግራሞች ጋር የተያያዙ ነገሮች ናቸው። በተለይ የ cyber attack የሚባለው ፕሮግራሞችን፣ data ዎችን፣ አጠቃላይ ነገሮችን የሚይዝ፣ ወደ ሀገራችን ውስጥ የሚገቡ ጉዳዮችን፣ የፋይናንስ ተቋማትን መረጃዎችን፣ የመከላከያን ወዘተ፣ በአጠቃላይ ይሄ cyber system የምንለው እጅግ የተወሳሰበ እጅግ ደግሞ በጣም ጥንቃቄ የሚያስፈልገው ጉዳይ ነው። በአንዳንድ ሀገራት አሸባሪዎች እንደውም ይገለገሉበታል attack በማድረግ ማለት ነው። የአንድን ሀገር የ cyber system ማዛባት የሚቻል ከሆነ ሀገሪቷን እንድትወድቅ ማድረግ ይቻላል በጣም በቀላሉ ማለት ነው። እና ያን ለማድረግ ነው። እቺ የምትመለከቷት እንግዲህ ሮቦት አለች። በጣም ማሳያ ነው። እንግዲህ ምልክቶች አሉ በተለያዩ ቦታዎች የምናያቸው፣ እንደዚህ ብንመለከታቸው የሚሉ ናቸው። ብዙ ነገሮችን ነው የምትመለከቱት። በተቻለ መጠን ወደፊት በምን መልኩ እንደሚቀጥል ለጊዜው አይታወቅም። ነገር ግን በክፍያም ሊቀጥል ይችላል፣ ወይንም ደግሞ በወር አንድ ጊዜ በነፃም ሊታይ ይችላል። እሱ ወደፊት የሚገለጽ ነው። አሁን ግን ሙዚየሙ ሁሉም ሰው እንዲጎበኘው ተፈቅዷል ማለት ነው። ይሄ ቀደም ሲል ከ cyber attack ጋር በተያያዘ ያነሳንላችሁ ነገር ነው። ማህበራዊ ሚዲያዎች አሉ። እንደምትመለከቱት ምንድን ነው የሚመስለው? እንዴት ነው? በማህበራዊ ሚዲያ አማካይነት ለምሳሌ በሀገራችን ወደ 800 አካባቢ fake account ኦች ተከፍተው ይሰራሉ ምናምን ይላሉ። እሱን ለማለት ነው። ይሄ ደግሞ aerospace ምን ይመስላል? ወታደራዊ ውጊያዎች ሊሆኑ ይችላሉ፣ ድሮኖች ሊሆኑ ይችላሉ፣ ሌሎች plane ኦች ሊሆኑ ይችላሉ። ምን ማለት ነው የሚለውን ቀለል ባለ መንገድ እንደምትመለከቱት ለምሳሌ ወደ ከፊት አካባቢ ሹል ናቸው፣ ወደኋላ ደግሞ አየር የሚቀዝፉበት። ይሄ እንደው ዝም ብሎ ፊት ለፊት የምንመለከተው ነገር ነው። ነገር ግን ቴክኖሎጂው በጣም ትንሽ ወሰብሰብ ያለ እና ራሱን የቻለ፣ ምንም የተወሳሰበ የሚባል ነገር የለም። በዘርፉ ለሚያጠኑ ሰዎች እያንዳንዱ ዘርፍ ሰፋፊ ክፍሎች አሉት፣ የሚጠኑ የሚመረመሩ ጉዳዮች አሉት ለማለት ነው። እንግዲህ ድሮኖች ለምሳሌ በጣም አስቸጋሪ የሚሆኑት ለምንድን ነው? አንደኛ ሰው አልባ ይሆናሉ። ጥቃት ቢደርስባቸው የሚጠፋው ነገር material ነው ማለት ነው። Material ነው የሚጠፋው። ነገር ግን ሀገርን የሚታደጉበት ሁኔታ ያ ምንድን ነው የሚለውን ቀለል ባለ መንገድ እዚህ ጋር እንዳያችኋቸው ተመልክተናል ማለት ነው። ያ በጣም የሚደንቅ ነገር ነው። መልካሙ ነገር እዚህ ጋር ያሉት እንግዲህ በአብዛኛው ከሳይንስ ከዚህ ከቴክኖሎጂ ጋራ ከኮምፒውተሮች ጋራ ያሉት ነገሮች ላይ አብዛኞቻችን ጥልቅ የሆነ እውቀት ሊኖረን አይችልም። ባለሙያዎቹ ናቸው የሚያውቁት። ስለዚህ ለሌሎች በሚገባ መልኩ ቀለል አድርገው የማስረዳት ሁኔታዎች ናቸው። አሁን እዚህ ጋር የምትመለከቱት ለምሳሌ አንድ ሲም ካርድ ከሌላ ሲም ካርድ እንዴት ነው የሚለየው? ልክ እንደ እጃችን አሻራ በሚል ነው እዛ ጋር ሲገልጽ የነበረው። እዛ ጋር ኮዶች አሉት እንግዲህ አንዱ ከሌላው እንዲለያይ የሚደረግበት ኮዶች፣ የሞባይል፣ የባንኮች ወዘተ እንደዚህ እንደዚህ በጣም በርካታ ነገሮች አሉትና እነሱን ቀለል ባለ መንገድ ሌሎች ደግሞ ሊረዱት በሚችሉት መንገድ የማስረዳት ሁኔታ ነው ማለት ነው። እጅግ በጣም ደስ የሚል ነው። እነዚህ እንግዲህ የተለያዩ ቴክኖሎጂዎች ናቸው። እዛ በመሄድ እንግዲህ ስልኮች አሉ እንደምትመለከቱት ኔትወርኮች እንዴት ነው የሚሰሩት? ኔትወርክ ለምሳሌ ተቋረጠ ሲባል እንትን አለ ሲባል ምንድን ነው? ይሄ ደግሞ እንግዲህ ቴሌቪዥን ጣቢያዎች የሚሰሩባቸውን system ኦች ነው ለማሳየት የሚሞከረው። እሱም እንግዲህ በጣም ብዙ ነገሮች አሉት። አሁን መልካሙ ነገር ዘመኑ አቅሎታል። አብዛኞቹን ነገሮች አቅሏቸዋል። መጀመሪያ አካባቢ ላይ የዛሬ 10 ዓመት፣ የዛሬ 20 ዓመት ከዛ በፊት እንኳን የነበረው በጣም እውነትም ከበድ ያለ ነው የሚሆነው። አሁን ግን ትንሽ ቀለል አደረገው ነው ማለት ነው። ይሄ እንግዲህ የማሳያችሁ ወደ ላይ ወደ ፎቁ ወደ ሁለተኛ ወደ ሶስተኛ ፎቅ ወደ ላይ በመውጣት እንደው ምን ይመስላል አጠቃላይ አንደኛ ለእይታም በጣም ደስ ይላል። እዚህ ጋር የምትመለከቷቸው እንግዲህ ከላይ ቀደም ሲል ያየነው፣ ቀደም ሲል እንኳን 9 ፕላኔቶች አካባቢ ነበሩ። አሁን ፕሉቶ የፕላኔትነትን መስፈርቶች የሚባሉ አሉ። አንድ ፕላኔት ፕላኔት ለመባል መስፈርቶች ይኖራሉ ከመጠኑም ከምንም። አሁን ቀደም ሲል በእኛ ዘመን ስንማር ዘጠነኛው ፕላኔት ሲባል የነበረበት አሁን ግን ጥያቄ እያስነሳ ያለበት ሁኔታ ነው ያለው። ግን እነዚህ ፕላኔቶች ሰዎች በአይናቸው እንዲመለከቱ ጁፒተር የቱ ነው፣ ሳተርን የቷ ነች፣ ምንድን ነው ስራቸው፣ ከምድራችን ያላቸው ርቀት፣ ፀሐያችን ምንድን ነች እሷ የሚለውን ማሳያ ነው። ይህን ከላይ የማሳያችሁ እንግዲህ ከፎቁ ላይ ከወጣሁ በኋላ ነው። አሁን ይሄንን ምስል በቀረጽኩበት ወቅት almost ወደ እኩለ ቀን አልፏል። ወደ 7 ሰዓት ምናምን አካባቢ ሆኗል። ነገር ግን ሰው እንደዚህ ተሰልፎ እየጠበቀ ነው ማለት ነው። ይህ በጣም ደስ የሚል ነገር ነው። ለልጆቻችን ለማሳየት ያለን ተነሳሽነት በእውነት ሊመሰገን የሚገባው ነገር ነው። ቀላል ነገር አይደለም። ይሄ ጥሩ ነው። ወደፊት እንደውም በጣም በርካታ በርካታ የሆኑ ሙዚየሞች ያስፈልጉናል ማለት እንደው የተወሰኑ ለመጨመር ያክል እንግዲህ British Museum የሚባለው በለንደን የሚገኘው አለ። እዛ ስንሄድ ደግሞ እንግዲህ ከሀገራችን ሳይቀር በአፄ ቴዎድሮስ ጊዜም በተዘርፈው የሄዱ የተለያዩ እንግዲህ የብራና ጽሁፎች ምናምን ያሉበት አለ። የተለያዩ እንግዲህ ሙዚየሞች ናቸው ያሉት። የባህል ሙዚየሞች፣ የባህልና የሳይንስ፣ የባህልና የታሪክ ጉዳዮችን ሙዚየሞች ይኖራሉ። ቀደም ሲል እንዳነሳነው የኢንዱስትሪም የ medical ም የ art ብቻ ደግሞ ለብቻው ይኖራሉ። በተለይ ጣሊያን ውስጥ በጣም የተለያዩ የ art ሙዚየሞች እንዳሉ ይነገራል። ትልቁ እንግዲህ ደግሞ በጣም ደስ የሚል ኒውዮርክ ላይ ደግሞ ከሄዳችሁ The Metropolitan የተባለው የ art ሙዚየም አለ። እሱም በጣም የሚያስደስት ነው። ይሄ እኛ በሀገራችን ያለው እንግዲህ በቀለበት ቅርጽ ተሰራ የሚባለው ነው። እንግዲህ ከላይ ሆኜ ነው ለመቅረጽ እየሞከርኩኝ ያለሁት። አጠቃላይ ይሄ እንደዛ ነው የሚመስለው። ከላይ ደግሞ እነዚህ እነዚህ ነገሮች አሉ። ከጀርባ በኩል ሌላው ያልተከፈተ አንድ ሙዚየም አለ። እስኪ ጥረት አደርጋለሁ ስላሳያችሁ። ይሄ ምናልባት ከዚህ ሆነን ይሄ ቤተ መንግስቱ ግቢ ውስጥ ያሉትን እንትኖችን ለማሳየት ያክል ነው። እንግዲህ የግመል ምስል ምናምን ያየነው። ይቺ መግቢያዋ አካባቢ ያለው መግቢያው ነው። Almost የሙዚየሙ መግቢያ ላይ ነው። ይቺ ከጀርባ እንግዲህ በክብ በእንቁላል ቅርጽ የተሰራችዋ ለጊዜው ዝግ ነው። እንግዲህ እሱ ደግሞ በሚጠናቀቅበት ጊዜ ምን ምን አይነት ነገሮች ናቸው ያሉት የሚለውን አብረን የምንመለከተው ማለት ነው። ወዳጆች፣ ሁሉም ሀገራት የየራሳቸው የሳይንስ ማዕከል አላቸው። በፍሎረንስ ለምሳሌ ኡፊዚ ጋለሪ የሚባለው በጣም ድንቃ ድንቅ ነገር እንዳለው ነው የሚያሳየው። እዚህ ይሄ እንግዲህ ሳር መርገጥ ክልክል ነው ምናምን ተብሎ ተጽፏል። በጣም ትክክል ነው ማለት ነው። Almost በዚህ ግቢ ውስጥ ሌላ የተመለከትነው ነገር በርካታ የሆኑ ሀገር በቀል ተክሎችን በዙሪያው ተመልክተናል። እንግዲህ ወዳጆች ዙሪያውን ከሞላ ጎደል ላሳያችሁ ሞክሬያለሁኝ። እንደተደሰታችሁበት ተስፋ አደርጋለሁ። ዋና ዓላማዬ እንዳው ተነቃቅታችሁ እንድታዩ ነው። የእናንተው ውብሸት ታዬ ነኝ። መልካም ቀን።